መዝሙር 53።
ለመዘምራን አለቃ በመሐላት የዳዊት ትምህርት። ቂል በልቡ እግዚአብሔር የለም ይላል። ብልሹዎች ናቸው፣ ተግባራቸውም ጸያፍ ነው። በጎ ነገርን የሚያደርግ አንድ እንኳ የለም። በማስተዋል የሚመላለስ እግዚአብሔርን የሚፈልግ እንዳለ ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ። ሁሉም ወደ ሌላ ዘወር አሉ፣ በአንድነትም ተበላሹ። አንድ እንኳ በጎ የሚያደርግ የለም። ሰው እንጀራ እንደሚበላ ሕዝቤን የሚበሉት እግዚአብሔርንም ጠርተው የማያውቁት እነዚያ ክፉ አድራጊዎች ከቶ አይማሩምን? የሚያስፈራ ነገር በሌለበት በዚያ በፍርሃት ተዋጡ። እግዚአብሔር የዘመቱብህን ሰዎች አጥንት በተነ። እርሱ እግዚአብሔር ስለናቃቸው አንተ አሳፈርካቸው። ምነው ለእስራኤል የሚሆን መዳን ከጽዮን በወጣ! እግዚአብሔር የሕዝቡን ምርኮ በሚመልስበት ጊዜ ያዕቆብ ሐሴት ያድርግ፣ እስራኤል ደስ ይበለው። መዝሙር 53 ያው በ52 እና በ54 መካከል ነው። 52 እና 54 ዳዊት እየሸሸ ነው ያለው። ዳዊት አታለው መረጃ ያቀበሉበትን ሰዎች የሚያናግርበት ክፍል ነው። 52 ላይ ዶይቅን አይተናል። 54 ላይ ዚፋውያን እናያለን፣ የዚፍ ሰዎች። 52 ላይ ኤዶማውያንን አይተናል። 54 ላይ ደግሞ ዚፋውያን ይመጣሉ። ስለዚህ በ52 እና በ54 መካከል 53ን ያስቀምጥልናል። 53 ደግሞ የሚናገረው ስለ ሞኞች ነው አይደለ? ቂሎች ነው። ቂሎች ምን አይነት ናቸው ይላል ዳዊት በዚህ ምዕራፍ ላይ? እግዚአብሔር አያይም፣ እግዚአብሔር የለም የሚሉ ናቸው። ብዙ ጊዜ 53 እና 14ን ለኤቴይስቶች ማለትም እግዚአብሔር የለሾች ለምንላቸው ሰዎች ያውሉታል። ልክም ነው ደግሞ ምዕራፍ 14ም ሲጀምር ሞኝ በልቡ ይለናል። ላይ ሰነፍ በልቡ እግዚአብሔር የለም ይላል፣ በድፍረት ይናገራል። ይሄ ሞኝ ነው እንደዚህ የሚለው። 53 ላይም እንደዚሁ ብሎ ይጀምራል። ቂል በልቡ እግዚአብሔር የለም ይላል ይላል። እግዚአብሔር የለም የሚለው በ quotation ውስጥ ነው አይደለ? ተናጋሪ ያለው እግዚአብሔር የለም ብሎ በጣም በድፍረት የሚናገረው ቂል ነው፣ ሞኝ ነው፣ ሰነፍ ነው ይለናል። ስለዚህ ለምንድን ነው እንደዚህ የሚሉት? ጻድቃንን እየበደሉ ሲኖሩ እግዚአብሔር እጅ በእጅ እየቀጣቸው አይደለም። ስለዚህ ምን ድፍረት አገኙ? አይ እግዚአብሔርማ የለም፣ እናንተ የምትሉት እግዚአብሔር የለም፣ እንደ ልባችን እንደፈለግን እየገደልን እየሰረቅን ምስኪኖችን እየጨፈጨፍን በቃ የፈለግነውን ኑሮ መኖር እንችላለን ብለው ማሰብ ሲጀምሩ ማለት ነው። በእነሱ ቤት እኮ እነሱ ጠቢባን ናቸው። በእነሱ ዓይን እነሱ በጣም ልቀው የሄዱ ብልጣብልጦች ናቸው አይደለም? ዳዊት ግን አይ እነዚህ ቂሎች፣ አይ እነዚህ ሞኞች፣ አይ እነዚህ በቃ ጊዜያዊ የሆኑ ተላላዎች ሰዎች ይላቸዋል አይደለ? እና ምንድን ነው ተግባራቸው? ብልሹ ነው ተግባራቸው፣ ጸያፍ ነው። በጎ ነገርን የማድረግ ምንም አዝማሚያ የላቸውም። አንዳቸውም አንዳቸውም ይላል፣ አንድ የለም ይላል። በጠቅላላው እንደዚህ ናቸው ይላል። ስለዚህ ከአንድ ሰው ይጀምራል አይደለ? አንድ ሰው ሰነፍ በልቡ ምን ይላል? እግዚአብሔር የለም ይላል። ከዛ ከሱ ተነስቶ ጠቅላላውን ሞኞችን ደግሞ ሲያይ ሞኞች በሙሉ እግዚአብሔር እጅ በእጅ እየቀጣቸው ስላልሆነ ተግባራቸውን ጸያፍ ያደርጋሉ። ድርጊታቸው ሁሉ ነውረኛ ያደርጉታል። በቃ እግዚአብሔር የለሾች ናቸው። እግዚአብሔር የለም በእነሱ ቤት። ስለዚህ እንደፈለጋቸው ይኖራሉ። ቁጥር 2 በማስተዋል የሚመላለስ እግዚአብሔርን የሚፈልግ እንዳለ ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ ይላል። አሁንም ይጠቀልለዋል ነገሩን አይደለ? እግዚአብሔርን አስቡት፣ ከሰማይ መስኮት ከፍቶ ወደ ታች ሲመለከት፣ አረ እነዚህ በቃ እኔ እንደሌለው አድርገው ነው እንዲህ የሚኖሩት ብሎ እያየ ነው ወደ ታች። እኔ በቃ እንደሌለው አድርገው ነው የሚኖሩት። እጅ በእጅ እየቀጣኋቸው ስላልሆነ ኃጢአት ጨመረ፣ በደል ጨመረ፣ ጸያፍ ተግባር ጨመረ። ሄዶ ካህናትን መጨፍጨፍ፣ ሄዶ ምስኪኖችን መጨፍጨፍ፣ እኔ እንደሌለው መኖር ጀመሩ። የሰውን ልጆች በሙሉ ሲመለከት ማን ነው እግዚአብሔር የሚፈልገው? ማን ነው ፈሪሃ እግዚአብሔር ያለው? እግዚአብሔር አንድ ቀን እኮ ይፈርዳል። እግዚአብሔር አንድ ቀን እኮ ነገሮችን ሁሉ ወደ ፍትህ ያመጣል ብሎ በጸባይ የሚኖር፣ በቀናው መንገድ የሚኖር፣ በትክክል መንገድ የሚኖር ማን ነው ብሎ በመስኮት ወደ ታች እያየ ነው ብሎ ዳዊት ይናገራል። ወደ ሰው ልጆች ሁሉ ነው የሚመለከተው። ወደ ዶይቅ ወደ ኤዶማውያን ብቻ አይደለም የሚመለከተው። እኔን አታለው ሄደው እኔን የደበቁኝን ሰዎች ያስገደሏቸውን እነሱም ብቻ አይደለም የሚመለከተው።
በጠቅላላ የሰውን ልጆች ሁሉ ይመለከታል ይላል ዳዊት። የሰውን ልጆች በሙሉ ነው የሚመለከተው። ቁጥር 3 ሁሉም ወደ ሌላው ዘወር አሉ፣ በአንድነትም ተበላሹ፣ አንድ እንኳ በጎ የሚያደርግ የለም። ዳዊት ምዕራፍ 51 ላይ ትዝ ካላችሁ ከአንድ ተግባሩ ተነስቶ ልቡን ሲመረምር አይተናል አይደለ? የራሱን ልብ ብቻ ሳይሆን ይሄ የሰው ልጆች ሁሉ እንዲህ አይነት ልብ ነው ያላቸው ብሎ የሰው ልጆች ሁሉ ውስጥ ያለውን ልብ በቃ ይሄም ልብ እኔ ጋር አለ ብሎ ንስሐ ሲገባ አይተናል። አሁን ደግሞ ከኤዶማውያን ኃጢአት ተነስቶ የሰዎችን ልብ አይደለም የሞኞችን ልብ ከዛም ደግሞ እንዲህ አይነት ልብ ያላቸው በዓለም ዙሪያ ያሉትን በሙሉ ማየት ይጀምራል። የሰው ልጅ የተባሉትን በሙሉ ከዛ ሲመለከት እውነትም ሰው የሚመላለሰው እግዚአብሔር እንዳለ ሳይሆን እግዚአብሔር እንደሌለ አድርጎ ነው የሚመላለሰው ይላል። ምክንያቱም በአንድነት ነው የተበላሹት፣ በአንድነት በህብረት ነው ኃጢአት የሚሰሩት። በጎ ለማድረግ ሳይሆን አንድ ላይ የሚሰባሰቡት ክፋትን ለማድረግ ነው የሚሰባሰቡት ይላል። ይህን ክፍል ጳውሎስ ለራሱም ክፍል ሲጠቀመው እናያለን አይደለም? ሮሜ 3 ላይ ጳውሎስም ከአንዱ አዳም ይጀምርና ዓለም ሁሉ ኃጢአተኛ እንደሆነ ለመግለጽ የሚጠቀሙ ምዕራፍ 52ን ነው። ሮሜ 3 ቁጥር 10 ላይ እናገኘዋለን። ጳውሎስ ማንም ጻድቅ የለም ብሎ እየሰበከ ነው። የኢየሱስን ጽድቅ ሊያስተዋውቀን ዝግጁ ነው ጳውሎስ። ስለዚህ እንደዚህ ብሎ ይናገራል። እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አንድም እንኳ፣ አስተዋይ የለም፣ እግዚአብሔርንም የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳ። ይቀጥላል። እነዚህ ሰዎች በፍርሃት በሞት ጎዳና ውስጥ አሉ። ሞት ነው የሚጠብቃቸው፣ ፍርሃት ነው የሚጠብቃቸው፣ ፍርድ ነው የሚጠብቃቸው ይላል ጳውሎስ። ከዚህ የሚያድን ግን አንድ የተገለጠ ነገር አለ ይለናል። የተገለጠው የእግዚአብሔር ምሕረት አለ። ይሄንን መንገድ አልፈልግም ብለው ከተዉ እና ወደ እግዚአብሔር ምሕረት ከተመለሱ በኢየሱስ ውስጥ የሚገኝ የእግዚአብሔር ምሕረት እነዚህ ሰዎች የሚያድን ምሕረት ስለተገለጠ ወደዚህ ምሕረት ቢመለሱ ነው የሚያዋጣቸው ብሎ ጳውሎስ ስብከቱን ይቀጥላል አይደለም? ሮሜ 3:23ንም ሰው ሁሉ ኃጢአተኛ ነው ይላል። ግን በዚህ እግዚአብሔር በገለጠው ምሕረት ቢያምን፣ እግዚአብሔር የገለጠለትን ይህን ስጦታ ቢቀበል እሱ ወደ ምሕረት ጎዳና ይገባል ይለናል። ዳዊት ምን ይናገራል? እነዚህ ሰዎች ወደ ሞት ጎዳና እያመሩ እንደሆነ። ስለዚህ ጳውሎስም ምዕራፍ 53ን ሲጠቀም የኢየሱስን ጽድቅ ለመግለጽ እንደ መግቢያ አድርጎ ሰው ሁሉ ኃጢአተኝነቱን ለመግለጽ አድርጎ ነው የተጠቀመው ማለት ነው። ቁጥር 4 ሰው እንጀራ እንደሚበላ ሕዝቤን የሚበሉት አይደለ? እነዚህ ክፉ ሰዎች ልክ እንጀራ ጠቅልሎ መብላት ቀላል ነው አይደለ? ልክ እንደሱ ጠቅልሎ እንደ መብላት ያህል የእግዚአብሔርን ሕዝብ ሲጨፈጭፉ ምንም አይመስላቸውም። ካህናቱን ሲጨፈጭፉ ምንም አይመስላቸውም። ምስኪን እናቶችን ሲጨፈጭፉ ምንም አይመስላቸውም። ልክ እንደ እንጀራ እንደ መብላት ሆኖላቸዋል ሕዝብን ሲጨፈጭፉ። ይሄ ማለት የቂል መንገድ ነው። ይሄ ማለት እግዚአብሔር የለሽ የሆነ ኑሮ ነው። እግዚአብሔር እንደሌለ የሚያስቡ፣ የሚቀጣ እግዚአብሔር በሰማይ እንዳለ የረሱ እነዚህ ናቸው እንደዚህ የሚኖሩት ይላል። እግዚአብሔርንም ጠርተው የማያውቁት እነዛ ክፉ አድራጊዎች ከቶ አይማሩምን ይላል። ይሄ ትምህርት ነው አይደለም? የዳዊት ትምህርት ነው። እንዴት አይማሩም? እንዴት እግዚአብሔር ግብፅን ደምስሶ ሕዝቡን እንደታደገ እንዴት አይማሩም? እግዚአብሔር ፈራጅ አምላክ እንደሆነ እንዴት አይማሩም? እግዚአብሔር እያየ እንደሆነ እንዴት አያስተውሉም? ዛሬ ነው ሕዝብን ሲጨፈጭፉ የጥቅም ትስስራቸውን እያሰቡ ሀብታቸውን እያሰቡ ይህንን የሚሰሩት። እንጀራ እንደ መብላት አድርጎ የቀለለላቸው የውሃ መንገድ የሆነላቸው አይደለ? ይሄ ክፋት መንገድ ይላል። ግን ክፉ አድራጊዎች ቢማሩ ይሻላቸዋል ይላል። ቁጥር 5 የሚያስፈራ ነገር በሌለበት በዚያ በፍርሃት ተዋጡ። እግዚአብሔር የዘመቱብን ሰዎች አጥንት በተነ። እርሱ እግዚአብሔር ስለናቃቸው አንተ አሳፈርካቸው። አሁን ወደ ፍርድ ነው የሚመለሰው ዳዊት። እግዚአብሔር ሊፈርድ ሲነሳ እነዚህ ሰዎች የሚደርስባቸውን እጣ ያስረዳናል አይደለ? እነዚህ ሰዎች እስከ ዛሬ ድረስ እግዚአብሔር አይቀጣም ብለው ነው የተንፈላሰሱት እና ዘና ብለው ይኖሩት። እግዚአብሔር ግን መጣ ይላል። እግዚአብሔር ሲመጣ ይላል አንድ ኮሽታ ሲሰሙ ምንም እኮ የሚያስፈራ ነገር የለም፣ ግን እግዚአብሔር ሊቀጣቸው ስለሆነ በኃይለኛ ፍርሃት ይመታሉ ይላል።
በፍርሃት ይመታሉ፣ በሚያስደነግጥ ነገር ይመታሉ ይላል። እኛን አሁን እያስፈራሩን፣ እኛን አሁን እያስደነገጡን ላይ ቀን ይመጣላቸዋል ለእነዚህ ሰዎች ይላል ዳዊት። ቀን ይመጣል፣ እነሱም የሚሸበሩበት፣ አሸባሪዎቻችን የሚሸበሩበት ቀን ይመጣል ይላል። ከዛስ የዘመቱብን ሰዎች አጥንታቸው የሚበተንበት ጊዜ ይመጣል። እግዚአብሔር ከየት መጣ ሳይባል በሆነ ነገር መቷቸው ሞተው ነው የምናገኛቸው። አጥንታቸው ተበትኖ ነው የምናገኛቸው ይላል። እግዚአብሔር ይንቃቸዋል። ቅድሙ ምዕራፍ ላይም እግዚአብሔር ሲንቅ አይተናል አይደለ? እግዚአብሔር ይንቃል። እግዚአብሔር እንደሌለ አድርገው የሚኖሩትን ይንቃቸዋል ይላል። እግዚአብሔር መልሶ ያሳፍራቸዋል ይላል። ተመልከቱ ቋንቋው እዚህ ጋር፣ እርሱ እግዚአብሔር ስለናቃቸው አንተ አሳፈርካቸው ይላል። ማን ስለናቃቸው ማን ያሳፍራል? እግዚአብሔር ስለናቀ እግዚአብሔር ያሳፍራል። ቋንቋው ግን ለየት ያለ ነው። እግዚአብሔርን ያናግረዋል። ከዛ ደግሞ ሌላ እግዚአብሔር ደግሞ መጥቶ ያሳፍራቸዋል ደግሞ ይላል። ብዙ ጊዜ እንደዚህ ብሉይ ኪዳን ውስጥ ስናገኝ ግር ሊለን አይገባም። ብሉይ ኪዳን ውስጥ እግዚአብሔር በብዙ ቁጥር የሚጠቀስባቸው ክፍሎች ውስጥ አንዱ ይሄ ነው። እግዚአብሔር በብዙ ቁጥር፣ አንድ እግዚአብሔር ነው ያለው። አንድ እግዚአብሔር ይንቅና አንድ እግዚአብሔር ደግሞ ያሳፍራቸዋል ይላል። የሚገርም አገላለጽ አለ ማለት ነው። ቁጥር 6፣ ምን ነው ለእስራኤል የሚሆን መዳን ከጽዮን በመጣ። ልመናም ነው፣ የእምነት መግለጫም ነው። በጠንካራ ቃል አጋኖ ነው የተገለጸው አይደለም? ከጽዮን እንደው ምን ነው በመጣ ይላል። ለአንዴና ለመጨረሻ ጊዜ መሲያዊው መሪ የሚቃወሙትን ጸጥ የሚያደርግ ከጽዮን ምናል በመጣ ይላል ዳዊት። ምናል ለእስራኤል የሚሆን መዳን አይደለ? ይሄ መዳን ማለት የሆሹዋ ምዕራፍ 2 ላይ ያየ ነው። ምናለ የሆሹዋ ቢገለጥ ከጽዮን ብሎ ይጸልያል ዳዊት። ይሄ ደግሞ ትንቢታዊ ጸሎት ነው። ትንቢታዊ የእምነት መግለጫ ነው። ከጽዮን አንድ ቀን ይመጣል። አንድ ቀን ዳዊትን የመሰለ ሁለተኛ ዳዊት ይመጣል። ፍልስጤምንም የሚመታ፣ ኤዶምንም የሚመታ፣ ብንያማዊንም ጸጥ የሚያደርግ አይደለ? ከዙሪያቸው ካሉ ጠላቶች፣ ይሄ ባሪያ እናድርጋችሁ፣ የእናንተ ዙፋን ላይ እንቀመጥ ከሚሉ ጠላቶች ጸጥ የሚያደርግ መድህን ከጽዮን ይመጣል ይላል ዳዊት። ይህን ደግሞ በእምነት ተሞልቶ በትንቢት መንፈስ ይናገራል። እግዚአብሔር የሕዝቡን ምርኮ በሚመልስበት ጊዜ ያዕቆብ ሐሴት ያድርግ፣ እስራኤል ደስ ይበለው ይላል። በዳዊት ዘመን የሕዝብ ምርኮ ተመልሶ ያውቃል አይደለ? የሕዝብ ምርኮ አሁን ማን ጋ አለ? ቢንያም ጋ አለ፣ ኤዶም ጋ አለ፣ ዚፍ ጋ አለ። ከዛ አንደኛ ሳሙኤል ምዕራፍ 21 እስከ 26 ካነበብን ዳዊት እንዴት ምርኮ እንደሚያስመልስ እናያለን። ዳዊት እንዴት ሁለት ጊዜ ተቀብቶ ምርኮን እንደሚያስመልስ፣ ንጉሥ ሲሆን ከዙሪያ ካሉ ባሪያ እናድርጋችሁ ከሚሏቸው ጠላቶች ሁሉ እንዴት እንደሚያሳርፋቸው እናያለን። እየሄደ ድባቅ ሲመታ፣ እየሄደ ፍልስጤምን ሲመታ፣ እየሄደ ጸጥ ሲያደርግ አይደለ? ይህ ዳዊት ማለት መሲያዊ መሪ ነው። በቃ ጸጥ ያደርግልናል፣ ምርኮን ለሕዝብ ይመልሳል። ዳዊት ግን ምን ይላል? ለእሱ የተዘመረውን መዝሙር ወደ እግዚአብሔር ይመልሰዋል አይደለ? እግዚአብሔር ሆይ፣ አንድ መሲህ ካንተ ወጥቶ ጠላቶቻችንን ጸጥ የሚያደርግልን መሲህ እንደው ምናል ካንተ ቢወጣ ይላል። ለሱ የተዘመረው ከእግዚአብሔር ዘንድ እንዲመጣ ለእግዚአብሔር ይዘምረዋል። ለምን? ዳዊት ራሱ ስለሚጠማ። ዳዊት ያውቃል የራሱን shortcoming፣ የራሱን በጣም በቂ እንዳልሆነ ያውቃል፣ ምስኪን እንደሆነ ያውቃል። ስለዚህ ዳዊት ምን ይላል? ለአንዴና ለመጨረሻ ጊዜ ያዕቆብ እስራኤል ሐሴት የሚያደርገው፣ ሕዝብ ሐሴት የሚያደርገው ካንተ የሆሹዋ ሲመጣ ነው፣ ካንተ መሲህ ሲመጣ ነው ብሎ ዳዊት ይተነብያል ማለት ነው።